የእኛ የቦርድ አመራር አቶ መስፍን ገብረስላሴን እኔ ላመስግንና እሱ ቢዘጋው ተናግሮ በጣም ደስ ይለኛል። ምክንያቱም ይሄም ፕሮግራም እንዲሳካ፣ አዋጭ ወደ ትልቅ ከፍታም እንዲመጣ ከጎኔም ከጀርባዬም ከፊቴም ሆኖ እያገዘኝ ያለው፣ በእውቀት ላይ የተመሰረተ አመራርም እየሰጠኝ ያለው፣ ድንገት ጋሽ መስፍንን እዚህ ቦታ ስጠራው ድሮ የኮንስትራክሽንና ቢዝነስ ባንክ vice president የነበረ፣ የብዙ ባንኮችን ጥናቶች እየሰራ ያለ አማካሪ የሆነ፣ የባንኮችን ማሰልጠኛ ኢንስቲትዩት የገነባ የመራ እሱ ስላለ እሱን ሳላመሰግን ባልፍ ደግሞ ውስጤ ቅር ስለሚለው ከልብ ላመሰግነው እፈልጋለሁ። ለሁሉም አንድ ላይ አጨብጭቡልኝና ላመስግናቸው። እንዲህ ካልኩ ጋሽ መስፍን መጥቶ የሚናገረው ካለ ተናግሮ ቢዘጋው ደግሞ በጣም ደስ ይለኛል።
እንደምን አመሻችሁ። ያው ሰዓቱም ሂደዋል፣ ብዙም አላሰለቻችሁ። ግን ምናልባት የዘሪሁን ስኬት የአዋጭም ስኬት ነው። አዋጭ ስንል እንግዲህ በአሁኑ ጊዜ የ130,000 አባላት ድምፅ ነው እና እኔ እዚህ መድረክ ላይ ወጥቶ ዘሪሁንን ሳመሰግን የሁላችንም ስኬት የእሱ ስኬት የሁላችንም ውጤት ነውና ያው 130 ሺውን አባላት በመወከል በመሆኑ በጣም ደስ ይለኛል። አዋጭ በዚህ በምንሰራው ስራ የገንዘብ ስራ ነው። የገንዘብ ድርጅቶች የሚሰሩት ስራ ነው። በዓለም ደረጃም ትልቅ ስራ ነው። በእኛ ሀገር ገና እየጀመርን ነው ያለነው። እንደ አጋጣሚ ሆኖ ሴክተሩ በተለያዩ ጊዜያቶች ሲወድቅ ሲነሳ የኖረ ሴክተር ነው። አሁንም ቢሆን እድገቱ ብዙም ትልቅ ደረጃ ደርሷል የሚባል አይደለም። ጎረቤቶቻችን ኬንያ፣ ሌሎች የአፍሪካ ሀገሮች ብንወስድ ከኛ ልቀው ሂደዋል። የአዋጭ ጅማሮ ምናልባትም ለሴክተሩ እድገት ትልቅ እመርታ ነው እና ስራችን በአጠቃላይ ለአገር እድገት ለብዙ ወጣቶች የስራ እድል የመፍጠር ብዙ አጋጣሚዎችን የፈጠርንበት ሁኔታ ነው። ከዘሪሁን ጋር ምናልባት የተዋወቅነው እኔ የባንክ ኃላፊ እያለሁ ስፖንሰር አድርጎኝ ብሎ መጣና በዛ ነው የተዋወቅነው። ያኔ ሲያናግረኝ ምናልባት በመጀመሪያው ጊዜ አይ ይሄ ልጅ የልቡ ነው የሚናገረው፣ እንደው የሚሰራው ነገር አለ፣ ከውስጡ ያለው ነገር አውጥቶ ስለተናገረ ስፖንሰር አደረኩት። በሚቀጥለው ዓመትም ተመልሶ መጣ። ኦዲት አስደርጌያለሁና ይኸውና ድጋሚ አሁንም ስፖንሰር ካላረከኝ አለኝ። እንዴ አንተ ልጅ፣ እኔ በየዓመቱ ለአንተም ብቻ ስፖንሰር አደርጋለሁ እንዴ አልኩት። አይ ስፖንሰር ማድረግ አለብህ፣ ይኸውና የስራ ውጤቴ። እንደገና ስፖንሰር አደረኩት። እድገቱ ቀጠለ። ከባንክ ከወጣሁ በኋላም ያው ባለኝ ሙያ ከኛ ጋር join ብታደርግ እኛንም ብታግዘን የሚል ጥያቄ መጣ። እኔም የፋይናንስ ሰው ነኝ። ከልጅነት እስከ መውጣት ድረስ እስካሁን ድረስ ከፋይናንስ ስራ አልተገላገልኩም። የባንክ ሰራተኛ ሆኜ ከ counter ጀምሮ እስከ ምክትል ፕሬዚደንት ነው የደረስኩት። ያለኝን ልምድ እያካፈልኩ ነው። እኔ ደስ ይለኛል። ደስ የሚለኝ ምንድን ነው? ሁላችንም እዚህ መሬት ስንመጣ ምንም ይዘን አልመጣንም። ሁላችንም ባዷችን ነው የምንመጣው። የምናገኘው እውቀት፣ የምናገኘው ሀብት በሙሉ የህብረተሰቡ ሀብት ነው። የእኛ የብቻችን አይደለም። እኔ በስራ ያገኘሁት እውቀት ማህበራዊ ነው። ብዙ እያጠፋው አለቆችም እያስተማሩኝ ብዙ የአገር ሀብት የፈሰሰበት ነው። የኔ ብቻ አይደለም። ያንን ማስተላለፍ መቻል አለብኝ። እድሜ እስከፈቀደ ድረስ አገለግላለሁ። መጨረሻ ላይም ምናልባት ቅድም ፓስተር ያለው ነገር አለ፣ እንደው ስሞት ምን ይጻፍ ይሆን የሚል፣ እኔ ትዝ የሚለኝ ነገር በውስጤ ያለው ምንድን ነው? ስፈጠር ምንም ሳልይዝ ነው የተፈጠርኩት። ባዶዬን ነው የተፈጠርኩት።
መጨረሻ ላይም ሲሄድ ያለኝን በሙሉ ከ society ያገኘሁትን ንብረት ሀብት ካለኝ ልጆቼ ይወርሱታል፣ እውቀቴ ካለኝ ደግሞ ለህብረተሰቡ አስተላልፌ መጨረሻ ላይ ልክ እንዳመጣጤ ሁሉንም አስረክቤ ባዶ ሆኖ መሄድ ደስ ይለኛል። ለዛም እየደከምን ነው። ዘሪሁን እንግዲህ የእሱን ራዕይ ነው የተከተልነው። እኛም እኔ አንድ 10 ዓመት ሊሆነኝ ነው አዋጭ ጋር፣ የእሱን ራዕይ ነው share ያደረግነው። እንግዲህ የስኬት ጉዞ ተጀምሯል እንጂ ገና አላለቀም። ብዙዎች እንዳሉት ግማሽ መንገድ ላይ ነው ያለነው። ያንን ደግሞ በተሻለ ሁኔታ ለመፈጸም እግዚአብሔር ይርዳን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።